በስተ መጨረሻም ኤፍራታ ወደ ቤቷ ተመልሳለች። ነገር ግን አሸንፍ ያለው ብላ የጀመረችውን ትግል ገና መጀመሯ ነበረ። እቤትም እንደደረሰች ተስፋ ያደረገችው ናታን እንደጠበቀችው አልነበረም ያገኘችው። ነገር ግን እሱ የኔ ጥፋት ነው ብላ ነው የምታስበው። ናታን ግን ማስታወስ ስለማይችል እንደ normal ሰው ነበረ የተቀበላት። በዛ ላይ ደግሞ መድኃኒቱ ምን ያህል እንዳጨናነቀው አይተናል። እቤት ከተመለሰች በኋላ በጥሩ ሁኔታ የተቀበላት ገኒና ፂ ብቻ ነበሩ። እነሱ በጣም ደስተኛ ናቸው። በተለይ ገኒ እሷ እዛ ቤት በመመለሷ በጣም ደስ ብሏታል። ግን ደግሞ በሌላ በኩል ሉሊት እንግዲህ በጣም ጨንቋታል። እንደ ሕፃን ያደረጋት ማለት ነው። ጭራቅ ነው የሆነችባት ኤፍራታ በጣም እየፈራቻት ነው። ብርጭቆ እንኳን ወድቆ ነምስ ውጪ ነምስ ግቢ ነበር የሆነችው በፍርሃት ማለት ነው። የምሬ ነው ብላችሁ ሉሊት በጣም ነው ያሳቀችኝ። እንደዛ ደፋር ሰውን የምታስፈራራው ሴትዮ አሁን ላይ ግን ውሃ ውስጥ የገባች አይጥ ነው የመሰለችው ማለት ነው። ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እኔን ያፌትን መዳፈር ምን አይነት ዋጋ እንደሚያስከፍል አሳይሻለሁኝ። መቼም እንደ ከዚህ በቀደም ምህረት ያደርግልኛል ብለሽ አይደለም አይደል የመጣሽው አላት። ኤፍራታም እንግዲህ ምህረት ሰጪው ፈጣሪ ነው፣ አንተ ማን ስለሆንክ ነው ምህረት ሰጪና ገዳይ የሆንከው ብላ መልሳለታለች። በዚህ ነገሯ እሱም ተናዶ በይ እንግዲህ አሁን ወደ ቀድሞ ቦታሽ መመለሻሽ ደርሷል፣ ሰዎቹ እስኪመጡ ድረስ ቢያንስ ቁጭ በይ ብሎ ፈቅዶላት ነበር። እሷም እንግዲህ እነሱ እስኪመጡ ድረስ እኔም ቾክያለሁ አለችው። እሱም እንግዲህ ከተቀመጠበት ተነስቶ እንዴት ልትገቢ ቻልሽ? በሩንስ ማን የከፈተልሽ? እያላት አንገቷን አንቋት እንግዲህ እያስፈራራት ነበረ። እሷ ምን አይነት መረጃ እንደያዘች ስለማያውቅ ብዙ ነገሮችን እያላት ነበር። እኔ ያፌት ነኝ፣ ምንም ማድረግ እችላለሁኝ። ከፈለግኩ አንቺን ራሱ ገድዬ ሬሳሽን ከዚህ ቤት አወጣለሁ። ከዛ በኋላ ደግሞ ሌላ ሰው ተክቼ አስራለሁ። ያፌት ነኝ እኮ እኔ ናታንን ወንጀለኛ አድርጌ እስር ቤት እንደወረወርኩት ሁላ ከዛም አስወጥቼ ነበረ። እንደዛ ማድረግ አያቅተኝም አሁንም አላት ማለት ነው። እኔ ቢያንስ 2 ወር ነው የምታሰረው፣ ከዛ በኋላ እወጣለሁ አላት። አሁን እንግዲህ ጫፌን እንኳን የምትነካ አይመስለኝም፣ እሱን እንዳታስበው ብላውም እንግዲህ እሷን መልሳለታለች። ያፌት በዚህ ሰዓት ላይ የኤፍራታ ወጥመድ ውስጥ ገብተዋል። ሉሊትም እንደዛው ማለት ነው። በአሁን ሰዓት ላይ ምንም አይነት ተስፋ የለውም። እንግዲህ እሷን ለማነቅ ስል ስልኮች እየተደወሉለት ነበር። ስልክህን አንሳ፣ አንደኛ ውሻክ ደውሏል ብላ እንግዲህ ስትነግረው አንስቶ የሰማው ነገር በጣም አስደንግጦትም ነበረ። እንግዲህ አሁንም ማስፈራራቱን ቀጠለ። ሁለተኛ ላይም አሁንም ሁለተኛ ውሻክ ደውሏል አንሳለችው። ሁሉንም መረጃ ሲነግሩት እሷ እንዳደረገችው አወቀ። ከዛ በኋላ እንግዲህ አሳይሻለውኝ እያላት ነበር። ከትንሽ ጊዜ በኋላ ግን ጠጋ ብላው እንግዲህ እውነት ሴት ልጅ ዝምታዋን ሰብራ ስትነሳ ነብር ነው የምትሆነው። የምር ነብር ነው የምትሆነው። ኤፍራታ በዚህ ሰዓት ላይ ያፌትና ሉሊትን ጥባ ጥቤ እየተጫወተችባቸው ትገኛለች። እስከ ዛሬ ድረስ በየዋህነታቸው እየተጎዱ እየተበደሉ ነበረ። አሁን ግን ፈጣሪ ከተበዳዮች ጎን ቆሟል። በጣም ደስ የሚል ድራማው ዛሬ በጣም ይለያል። እስከ ዛሬው ድረስ እውነቴን ነው የምላችሁ፣ እኔ እንጃ የዛሬው በጣም በጣም ልዩ ነው ማለት ነው። በጣም የተደሰትኩበት ኤፍራታን ያደነኩበት፣ ፍትህ ደግሞ በዚህ ልክ ስትገኝ በጣም ደስ ይላል ማለት ነው። ግን ደግሞ በጣም የሚያሳዝነው ነገር ቢኖር ወደ ቤት በተመለሰችበት ሰዓት ላይ ናታን እንደጠበቀችው ስላላገኘች በጣም ከፍቷትም እያለቀሰችም ነበረ። እንግዲህ ቤዛም እሷን ለማስቀናት የማታደርገው ጥረት የለም። እንጀራ በአንተ እጅ እንጂ አልበላም እያለች እሱ እያጎረሳት ነበር የበላችው። ኤፍራታና ፂ ግን በጣም ደንግጠዋል። ኤፍራታ ፂን ጠይቃት ነበረ። ይህ ነገር እንዴት ነው ብላ ስትጠይቀው ወንድሜ የሆነ ነገር ካልሆነ በቀር እንደዚህ አይሆንም፣ እውነት እኔ ላንቺም ለሱም አድልቼ ወይ ደግሞ ወንድሜ ስለሆነ እየሸፋፈንኩለት አይደለም በማለት መልሳለታለች። በአሁኑ ሰዓት ላይ አንቺም ናታንም ያታስፈልጉኛላችሁ እያለቻት ነበረ። ፂ ግን ይህንን የተፈጠረውን ነገር አታውቅም ማለት ነው። እንግዲህ ናታን በጣም የሚያሳዝን ሁኔታ ውስጥ ነው ያለው። ኤፍራታን እንኳን ማስታወስ አልቻለም። ኤፍራታ ደግሞ በዚህ ነገር በጣም ተበሳጭታለች። የኔ ናቱን እንዴት በዚህ ሊረሳኝ በዚች አጭር ጊዜ ውስጥ ሊረሳኝ ቻለ ብላ እንግዲህ ገኔንም እየጠየቀቻት ነበረ። እዛ ቤት ውስጥ በጣም ጥሩ አቀባበል ያደረጉላት ጺና ገኒ ናት። ገኒ ደግሞ ልጇ መሆኗን ኤፍራታ ባታቅም እንኳን ከዚህ በፊት እንክብካቤ ስለምታደርግለት ወደ ክላሷ እንግዲህ ወስዳ ፍራሽን አነጥፍልሻለሁ ብላ ፍራሿን አነጥፋለት እንግዲህ እረፍት እንድታደርግ አድርጋታለች ማለት ነው። እውነት ኤፍራታ ስትመለስ በሱ እቅፍ ውስጥ መሆን ነበር የምትፈልገው። ጠረኑ ሁሉ እንደናፈቃት ነበረ ከዚህ በፊት ስትናገር የነበረው። ቤዛ ግን ያደረገችው ነገር ትክክል ባይሆንም በአሁኑ ሰዓት ላይ ናታን በጣም ከባድ ነገር ውስጥ ነው ያለው። ሰውነቱን ያሳክከዋል። ከቤቱ እንኳን መውጣት አልቻለም። ሰው ጋር እንኳን ተገናኝቼ በድንገት እንደዚህ ቢያሳክከኝ ብዬ ፈርቼ ከቤት አልወጣውም እያለ ለቢንያም እየነገረ ነበረ። ቢንያምም እንግዲህ ሐኪም ቤት ብትሄድ ይሻላል እያለ ነበረ ሲመክር የነበረው ማለት ነው። እንግዲህ ሉሊትም መታ ነበረ። ሉሊት እንግዲህ እሷ ስታያት ቆሌዋን የተገፈፈው በጣም እንፈራች፣ እንደ ሕፃን የሆነችው ማለት ነው። ኤፍራታን እንግዲህ እንደ ጭራቅ ነው የምታያት። ቤዛም በዛ ላይ አይኗ ያስታውቃል ለበቀል እንደመጣች ፊቷ ሁላ ነው የሚናገረው እያለች እየተናገረች ነበረ ለጓደኛዋ ማለት ነው። ብቻ በጣም ከባድ ሁኔታ ውስጥ ገብተዋል። እዛ ቤት ውስጥ ያሉ ሰዎች ብዙዎቹ ተደናግጠዋል። ሉሊትማ በተለይ አንድ ጊዜ ብርጭቆ በወደቀበት ሰዓት ላይ ነፍሷ ልትወጣን የደረሰችው። እናም ደግሞ እንደተለመደ ልታሳብቅ ልትደውል ስትል የያፌት ስልክ አልሰራላት ማለት ነው። እንግዲህ ካሁን በኋላ ምን እንደሚፈጠር መገመት አያቅታትም ማለት ነው። ኤፍራታ እንግዲህ በአሁኑ ሰዓት ላይ ጠላቶቿን እጇ ውስጥ አስገብታለች። ነገር ግን እቤት ውስጥ ትንሽ በጣም ሊከብዳት ይችላል የናታን ነገር። በአሁኑ ሰዓት ላይ ግን ለወደፊት ናታንን የራሷ ልታደርግ ትችላለች። ገኒ ግን በጣም 100% መተት እንዲሁም ደግሞ የሰው እጅ እንደሆነ አውቃለች። ምናልባት አይታወቅም የሰው እጅ ሊሆን ይችላል፣ ጸበል መሄድ አለበት ሐኪም ቤት ሳይሆን እያለች እየተናገረች ነበረ። ቤዛ በዚህ ንግግሯ በጣም ተናዳለች። ሳይነቃብኝ አይቀርም እያለች ፈርታለች። እናም ደግሞ ከጓደኛዋ ጋር እየተመካከሩ ነበረ። የናታን ነገር ወደ ሌላ ነገር ሳይቀየር ምን ማድረግ አለብን ብሎ እየተመካከሩ ነበረ። እናም እንግዲህ ቤዛ እየሸኘቻት ጓደኛዋን እንድትጠይቂያት ብላ ነበረ ማለት ነው። እኔም እንግዲህ እጠይቃለሁኝ አልጠየኳትም ከዚህ በፊት ሴትዮቷን፣ ግን አሁን ነገሩን ነግሪያት እጠይቃታለሁ እያለቻት ነበረ። መድኃኒቱን እንግዲህ መልሶ እሱን ወደ ቀድሞ ቦታ የሚመልስ ካገኙ ናታን ሙሉ በሙሉ ወደ ጤንነቱ ሊመለስ ይችላል የሚል ግምት አለኝ ማለት ነው። ቤዛ ግን አሁን ላይ ለናታን ያላት አመለካከት ልክ እሱ በፊት እንደማይወዳት አይነት ስሜት ነው ማለት ነው። ምክንያቱም ከዚህ በፊት እሱ እንደማይወዳት ፊት ለፊት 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 ነበር የሚነግራት፣ እንጀራ እንኳን እያጎረሳት እንግዲህ እሷ በቅቶኛል እኔ ገብቼ ማረፍ እፈልጋለሁ ብላ ምግቡን ትታ ኤፍራታ ወደ ክላሷ ስትሄድ ቤዛ ደግሞ በቃኝ እኔ በፊትም መብላት ፈልጌ አልነበረም እያለችው ነበረ ለናታን። ናታን እንግዲህ ወዶ ሳይሆን መድኃኒቱ ወይ ደግሞ መስተፋቅሩ ነው እንደዚህ እያደረገ ያለው። እስከ ኤፍራታ እስከ መርሳት ድረስ መድኃኒቱ አድርሶታል ማለት ነው። ኤፍራታ ደግሞ ይህንን ነገር አልገመተችም፣ ግን ደግሞ ገኒ ገምታለች። ይህን ነገር ቶሎ ከነቁ ወደ ጸበልም ወስደው ሊድን ይችላል። አጋጣሚም ሆኖ ደግሞ መድኃኒቱን ማሳከክ የሚያሳክክ መድኃኒት ሊያመጡለት ይችላሉ። ምክንያቱም ኢንፌክሽን አድርጎበት የለ ከዛ በኋላ መስተፋቅሩን መልሶ የሚያከሽፍ ነገር ከዛች መድኃኒት ከቀመመችው ሴትዮ ይጠፋል ብዬ ስለማላስብ ማለት ነው። ይህንን ካደረጉ እንግዲህ ናታን የኤፍራታ ይሆናል ማለት ነው። ከምንም በላይ የሚያስደስት ግን ጠላቶቿን እጇ ማስገባቷ ነው ማለት ነው። ኤፍራታ እውነት ኤፍራታ ጀግና ናት።
ወደ ኋላ የማትመለስ፣ ለጠላቶቿ እጇን የማትሰጥ፣ የምታንበረክካቸው በአሁኑ ሰዓት ላይ ያፌት የሚሆነው ጠፍቶታል። የትም መሄጃ የለውም። አንዱ ተስፋ የነበረው እንግዲህ ይሄ ነበረ። አሁን ሁሉ ነገር ከሽፎበታል። የኤፍራታ እጅ ገብቷል። እኔ ከወንድ በላይ ነኝ፣ ከኔ በላይ ወንድ የለም ብሎ የሚፎክር እኔ እኮ ያፌት ነኝ፣ ያፌት ነኝ። እኔ ምንም ማድረግ የምችል፣ ከፈለኩ መግደል የምችል፣ ከፈለኩ ማሳሰር የምችል፣ ያሳሰርኩትን ደግሞ በፈለኩ ጊዜ ማስፈታት የምችል ነኝ ብሎ ነው እንግዲህ ራሱን የሚያስበው የነበረው። በአሁኑ ሰዓት ላይ ግን ኤፍራታ ጥባ ጥቤ እየተጫወተችበት ትገኛለች ማለት ነው። እንግዲህ የሉሊት ነገር ደግሞ የምር እኔ በጣም ነው ያሳቀችኝ ማለት ነው። እና በቃ ሁለ ነገሯ ድንጋጤ በጣም ፈርታለች። እናም ደግሞ እኔ አንቺ ካልበላሽ ደስ አይለኝም አለቻት ማለት ነው። ምክንያቱም እየፈራቻት እንድትኖር ነው የምትፈልገው። በስጋ ነፍሷ መጫወት ነው የምትፈልገው ማለት ነው። ኤፍራታ በዚህ ልክ እንግዲህ ጠላቶቿን እያንቀጠቀጠች ትገኛለች። ለጌታም ጌታ አለ ማለት ይሄኔ ነው። እንግዲህ ያፌት ምን እንደሚውጥክ እናያለን። ሉሊትም እንግዲህ እዛ ቤት ውስጥ ምን አይነት እንቅልፍ እንደምተኝ፣ ምን አይነት ውሎ እንደምትውይ ታየን ማለት ነው። የሚቀጥለው ቪዲዮ እንግዲህ ያበደ ነው የሚሆነው ብለን እናስባለን። ከዚህ ቪዲዮ እንግዲህ ብዙ ነገሮችን ተምረናል ማለት ነው። ኤፍራታ ለያፌት ምን ነበር ያለችው? ሞትን እንዳልፈራን ያደረከኝ ያንተ ጭካኔና ያንተ የአረመኔነት እኔ ሞትን እንዳልፈራ አድርጎኛል። ከሞትኩም ብቻዬን አልሞትም አንተን ውጄ ነው እምሞተው ብላለች ማለት ነው። እንግዲህ ቢንያምም ደግሞ በሌላ በኩል እሱ ጋር ሄዶ ይቅርታ ለመጠየቅ ሄዶ ነበረ፣ ናታን ጋር ማለት ነው። እንግዲህ እሱም ብዙ ነገሮችን ለማውራት ፈልጎ ነበረ። ጥሩ ስሜት ላይ ናታን ስላልነበረ ሁሉንም ነገር ትቶት ወደ ቤቱ ተመልሷል ማለት ነው። እንግዲህ ከዚህ ቪዲዮ ብዙ ነገሮችን እንደተማራችሁ ተስፋ አደርጋለሁኝ። ለእኔ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የያፌትና የሉሊትን መጨረሻ እንግዲህ አብረን እናያለን። ድል ለኤፍራታ ሆኗል ማለት ነው። እውነት ለመናገር ኢትዮጵያ ላይ እንደዚህ ፍትህ የሚያሰጡ ድራማዎች ሲኖሩ ደስ ይላሉ ማለት ነው። ያፌት እንግዲህ ብዙ የተማመናቸው የህግ አካሎች ነበሩ ማለት ነው። ኤፍራታ የተጠቀመችበት መንገድ በአሮጊቷ ነበረ። አሮጊቷን ተጠቅሜ ብዙ መረጃዎችን ይዣለሁ። ከዛ በኋላ እሱን ነበረ እኔ ኤፍራታ መሆኔን አያውቁም እና ከፎቶ ማስረጃ ጋር እዛ እሱ ቤቱ አግቶ በነበረበት ሰዓት ላይም ብዙ መረጃዎችን ወስጃለሁ እያለች ለሱም እየነገረችው ነበረ። አንተ አግተኸኝ በነበረበት ሰዓት ላይ የምታወራቸው እያንዳንዷን ነገር ቀድቼ እንግዲህ ለህግ አካል አቅርቤያለሁ። ምናልባት ብዙ ሰዎች ያንተ ሰዎች ሊሆኑ ይችላሉ። እዛ ውስጥ ግን ያንተ ያልሆኑ ሰዎችም እንደሚኖሩ ማወቅ አለብህ ብላ እንግዲህ ከኮቱ ላይ እንዲህ እርግፍ እርግፍ እያደረገች እየነካካቸው እንግዲህ ሞራሉን አክሽፋበታለች ማለት ነው። ያፌት በአሁን ሰዓት ላይ ምንም አይነት ተስፋ የለውም። ተስፋው ተሟጧል። ከአሁን በኋላ እንግዲህ ከሀገር መውጣት ነው የእሱ ምርጫ የሚሆነው ማለት ነው። ሳይወጣ ግን ብዙ ነገሮችን መከራዎችን እንዲሁም ደግሞ ከዚህ በፊት ያሰራቸው ያሰቃያቸው ሴት ልጆችን ያስፈታል። ብዙ ነገር ገና ከኤፍራታ እንጠብቃለን ማለት ነው። ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁ like ማድረጋችሁን እንዳትረሱ፣ አበረታቱኝ። ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።